ሰላም ጤና ይስጥልኝ የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንደምን እስከዚህ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ በቆይታችሁ ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ comment መስጫ ቦታ ላይ ሀሳብ አስተያየታችሁን መልካም ምኞታችሁን በማጋራት አዳዲሶች subscribe በማድረግ አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በዛሬ መሰናዶ ደግሞ በዓለማችን አጃኢብ የሚያስብሉ እጅን በአፍ የሚያስጭኑ ክስተቶችና ሁነቶች ተፈጥረዋል። ከነዚህ ክስተቶችና ሁነቶች አምስቱን የማጋራችሁ ይሆናል ማለት ነው። እንግዲህ የመጀመሪያው ቁጥር 1 ረጅሙ ጥፍር በተመለከተ ነው መረጃ የማጋራችሁ ማለት ነው። የዓለማችን የምንጊዜም ረጅም ጥፍር ባለቤት አሜሪካዊቷ ሊ ሬድሞንድ ትባላለች። የሁለቱም እጆቿ ጥፍሮች አጠቃላይ ርዝመት የሚገርማችሁ 8.65 ሜትር ይሆናል ማለት ነው። ሬድሞንድ ከፈረንጆቹ 1979 ጀምሮ በከፍተኛ እንክብካቤ ማሳደግ የጀመረችው ጥፍር በ2008 ከ8 ሜትር በላይ ተለክቶ በድንቃ ድንቅ መዝገብ Guinness Book of World Record ላይ ሰፍሮላት ነበር። ይሁን እንጂ በሚያሳዝን ሁኔታ ከአንድ ዓመት በኋላ በመኪና አደጋ ጥፍሮቿን አጥታቸዋለች ማለት ነው ሊ ሬድሞንድ። በዚህም ምክንያት ከፍተኛ የልብ ስብራት እንደገጠማትም በወቅቱ ተናግራለች ማለት ነው። አሜሪካዊቷ የዓለማችን የምንጊዜም ረጅም ጥፍር ባለቤት ሊ ሬድሞንድ 8.65 ሜትር የሚረዝም የእጅ ጥፍር ባልተቤቷ ማለት ነው። ሁለተኛው አጃኢብ የሚያስብለው መረጃ ደግሞ ለ331 ተከታታይ ቀናት ያለማቋረጥ የዘነበው ዝናብ፣ አስቡት። ለ331 ተከታታይ ቀናት ያለማቋረጥ የዘነበው ዝናብ እንደ ኢትዮጵያን ቀን አቆጣጠር አንድ ዓመት ሊሆነው 5 ቀን የጎደለው ወይም 4 ቀን የጎደለው ማለት ነው። ያለማቋረጥ አንድ ዓመት የዘነበው ዝናብ ብላችሁ ብትይዙት ይቀላል። ለ331 ተከታታይ ቀናት ያለማቋረጥ የዘነበው ዝናብ የት ሀገር ነው? በጣም የሚገርም ነው የሚል መነሻ ሀሳብ ሊፈጠርባችሁ ይችላል። መረጃውን ላጋራችሁ። ከፍተኛ መጠን ያለው ዝናብ ከሚዘንብባቸው የአሜሪካ ቦታዎች መካከል አንዱ ሃዋይ በመባል የሚታወቀው አካባቢ ነው። ለብዙ ተከታታይ ቀናት በመዝነብ ሪከርድ የተመዘገበው በዚህ ስፍራ ነው። በፈረንጆቹ አቆጣጠር ከ1939 እስከ 1940 በዚህ አካባቢ ለ331 ተከታታይ ቀናት ያለማቋረጥ ዝናብ ዘንቧል። አሜሪካ ሃዋይ በመባል የሚታወቀው አካባቢ ማለት ነው። ሌላኛው ሶስተኛው መረጃዬ ረጅሙ እርሳስ፣ የዓለማችን ረጅሙ እርሳስ፣ በዓለም እስካሁን የተሰራው ረጅም እርሳስ 1091.99 ሜትር ይረዝማል። በዓለማችን እስካሁን የተሰራው ረጅም እርሳስ 1091.99 ሜትር ይረዝማል። የተሰራውም በፈረንጆቹ 2017 በፈረንሳይ ውስጥ በሚገኝ የጽህፈት መሳሪያ አምራች ድርጅት ውስጥ ነው። ድርጅቱ አዲስ ያስገነባውን ፋብሪካ ሲያስመርቅ እርሳሱን ለትዕይንት በማቅረብ የዓለም ድንቃ ድንቅ መዝገብ Guinness Book of World Records ላይ ሰፍሯል ማለት ነው። ይህ የዓለማችን ረጅም እርሳስ ማለት ነው። ሌላኛው መረጃ ደግሞ ረጅሙ የዶሮ በረራ ይላል ማለት ነው። ዶሮዎች በዓለም ላይ ሁሉ እንደሚከንፉ ወፎች ክንፍ ያላቸው ናቸው። ይሁን እንጂ አንድ ዶሮ ለረጅም ቆይታ በረርኩ ካለ ከ13 ሰከንድ በላይ መሄድ አይችልም። ትልቁን የበረራ ሪከርድ የሰበረው ግን 13 ሰከንድ ብቻ ነው። ሌላኛው መረጃዬ፣ አምስተኛውና የመጨረሻው መረጃዬ ያለምንም እረፍት የተሰራው ከፍተኛው push-up ነው። ሚኖሩ ዩሹዳ የተባለው ግለሰብ ጃፓናዊ ሲሆን ያለምንም እረፍት በአንድ ጊዜ 10,507 push-up በመስራት ክብረ ወሰኑን በስሙ ይዟል ማለት ነው። በጣም የሚገርም ነው። በዓለማችን ላይ እስካሁን ይህንን ክብረ ወሰን ለመስበር የቻለ ማንም የለም። ሚኖሩ ዩሽዳ በፈረንጆቹ ጥቅምት 1980 ነበር ክብረ ወሰኑን ላይደገም አርቆ እየሰቀለው ማለት ነው።
እንግዲህ በዛሬ መረጃዬ አምስት አስገራሚ ሁነቶችንና መረጃዎችን አጋራኋችሁ ማለት ነው። ከ8 ሜትር በላይ የሚረዝም ጥፍር ያላት ሴት አሜሪካዊት ሴትን እንደዚሁ አጋርቻችኋለሁ። ለ331 ተከታታይ ቀናት ያለማቋረጥ የዘነበው ዝናብ፣ ይህም በሀገረ አሜሪካ ሀዋይ በሚባለው አካባቢ እንደሆነ፣ ረጅሙ እርሳስን በተመለከተ እንደዚሁ መረጃ አጋርቻችኋለሁ። ረጅሙ የዶሮ በረራና አምስተኛና በመጨረሻ ደግሞ ያለምንም እረፍት የተሰራው ከፍተኛው push-up የሚሉ መረጃዎችን ነው ያጋራኋችሁ። በሌላ መሰናዶ ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።